መልእክት ለበጎቹ። እባብ ገላው ያምራል ካፉ ላይ ነው መርዙ። እባብ ገላው ያምራል ካፉ ላይ ነው መርዙ። ከበጎቹ ጋራ ንግግር አታብዙ። ከበጎቹ ጋራ ንግግር አታብዙ። እስትራክ ላኩ እነዚህ በጎቹ በየሄዱበት ወይ ያሰሩ ወይ ያልፍላቸው እንደው እንዳለቀሱ እንደዚህ ብለው ቀሩ። ሰላም ሰላም ሰላም፣ ጤና ይስጥልኝ የቻናል ቤተሰቦች እንዴት ናችሁ? በያላችሁበት በየዓለም ጥግ ክፉዎቹም ደጎቹም ሰላማችሁ ብዝት ይበል። ክፉዎቹን ወደ ወዳ ብለናል፣ ደጎቹ ደጎቹ ደግሞ ወደኛ ወደኛ ብለናል። Like፣ subscribe፣ comment እያደረጋችሁ እንግዲህ ሀሳብ አስተያየታችሁን ለበጎቹ አስቀምጡላቸው ማለት ነው። السلام عليكم ورحمة الله وبركاته። ክርስቲያን ወገኖች ሰላም ብያለሁ። እንዴት ናችሁ እናንተ? በጎቹ ባቢ ብላችሁና ማለት ነው። እኔ መሰላልዬ አንድ ብዬ የአረብን ቤት እያዳረስኩኝ ሮመዷን መጣ ተብሎ ቤት እየታደሰ እየዞርኩኝ ተምራችሁ ነው ተምራችሁ ነው በጎቹ ተምራችሁ ነው። ትክታክ ላይ እያለቀሱ እኔ የምለው እኛም አውቀናል ጉድጓድ ምሰናል የሚባል ነገር አለ። እነሱ እያራመዱ ያሉት ትወና ነው፣ እያራመደ ያሉት ስራ ነው። ዛሬ አብይ አህመድ ሀገርን አድቆታል፣ ገሎናል፣ ቀብሮናል። በኑሮ ውድነት ሀገሩ ተቃጥለዋል። አንድ ምስኪን ሰው እኮ ሐኪም ቤት ሂዶ የሚታከመው እኮ 10,000 ብር ነው። እግሩን አሞት ሂዶ አንድ ምስኪን ሰው ወይ እጁን አሞት ሂዶ ማለት ነው። ገባችሁ? ስለዚህ እናንተ የራሳችሁ አሮባችሁ ቤተሰቦቻችሁ እዛ እየተቸገሩ እናንተ ለቤተሰቦቻችሁ ለምን አትጨነቁ? ምንም በሀገራችሁ ላይ ጦርነት ባይካሄድበት፣ በአካባቢያችሁ ላይ ጦርነት ባይካሄድበትም ሌላው ሀገር አካባቢው ጦርነት፣ ጎረቤት ሀገር ጦርነት ስለሆነ፣ አማራ ክልል እኮ ጦርነት ስለሆነ፣ ስለዚህ ለእናንተም ነው ችግሩ ማለት ነው። ገባችሁ? የአካባቢ ብቻ አይደለም የሚወደድበት፣ የእናንተም አካባቢ ውድ ሁሉ ነገር ሊቃጠልበት ይችላል ማለት ነው። ስለዚህ ዱአ አድርጉ ለራሳችሁ፣ ለህዝባችሁ፣ ለሚገደለው እንደገና ደግሞ ለዚህ አንዳንዴ ዱአ አድርጉለት ማለት ነው እንጂ እነሱ አለቃ እነሱ ተጣሉ እነሱ ተፈጣፈጡ ብላችሁ ደግሞ ለዚች ለረከሰ ለረካሿ ረክሳ ለወደቀች ገላ ረክሳ ለወደቀች ለሞተች ለተቀበረች በቁሟ ብላችሁ የምታለቅሱ በጎች ደህና ናችሁ? ኧረ share አርጉልኝ፣ share አርጉት guys፣ ቆርጣችሁ TikTok ላይ please ባካችሁ አድርሱልኝ ማለት ነው። አንዳንድ ሰዎች ቆርጣችሁ የምታደርሱ ልጆች አላችሁ እና ቆርጣችሁ አድርሱልኝ ማለት ነው። እንደገና ደግሞ ጋሽ ታደሰ የተናገሩት ንግግር በጣም ጥሩ ነው። የኤፋም በጣም ተናግሯል። እናንተ መኪና ወይንም የመኪና ጎማ አይደላችሁም፣ ወይንም መኪና የሚገፋ ጎማ አይደላችሁም። በሰው ግፊት ዝም ብላችሁ ሰው እየገፋፋችሁ እየሄዳችሁ በሰው አትነዱ፣ በሰው አትመሩ፣ የራሳችሁን ስራ ብቻ አራምዱ ብለሃልና ገና የተበላነውን ገንዘብ በአረብ ሀገር እንደዚህ ብለን እየለፋን ይሄንን ካርቶን ተሸክሜ ነው እኔ የሚሄደው 40 ሰዓት ማለት ነው። እኔ በጎቹ ረግመውኛል መሰለኝ። እንደዚህ አይነት ስራ እኔ ማለት የመጀመሪያ ነው ሲያጋጥመኝ ማለት ነው። እና ተመልከቱ ተመልከቱ፣ እንደዚህ አድርጌ ነው ተሸክሜ እሰለም ተሸክሜ ነው የምላችሁ። መሰላል ተሸክሜ የምዞረው ቤቱን እንዳለ ነው የምላችሁ። የእውነት ይሄ ካርቶን 8 ካርቶን ነው። ይሄን ሁሉ ከእንትን አንስቼ ከላይ አንስቼ ማለት ነው ከቅንጭላቱ ከቤቱ ቅንጭላት አንስቼ እንደገና ደግሞ ዱላብ ላይ የምሰቅለው ከዱላብ አንስቼ ከዱላብ ላይ ነው የምሰቅለው ብቻዬን ማለት ነው። የሚያቀብለኝ እንኳን ሰው የለም። እሰለምዬ እየዞርኩ ዙሪያውን እናንተ ጠግባችሁ በጥጋብ እንደዚህ እንደዚህ ብላችሁ እየሰራችሁ ጥሬ ብራችሁን ተበልታችሁ አይናችሁ ፈዞ ባልና ሚስት አይደሉም። ይሄ ትወና ነው። ሁሉ ነገር ዜሮ ነው። ደግሞ ረሙ ጥቁልቁል አንተ ጉምዝ የመሰልክ ሻንቀላ መልክ ያላማረ ሲያዩት አላማረ ሲበሉ ቀልላ ቀቤ ቀን የሰው ቅቤ ቀን ዝም ብለህ ቅል ቅል ትላለህ። ከዚያ ከዚህ ምን አገባህ አንተ? ምን ቤት ነህ? ዝም ብለህ አትቀመጥም እንደ እሱ። አንቺ ጽጌ ደግሞ ቀለራስ ሂጂ ወደዛ አታስጠልኝ። አንቺ ወደዛ የእውነት እኔ በጣም ነው ያስጠላችሁኝ እናንተ እንዴ። ምንስ ጉራጌ ብትሆኑ ተፈላፍላችሁ ተፈላፍላችሁ። እኔ ሁሉንም ጉራጌ አይደለም፣ የጉራጌ ልጅ ሰርቶ የሚበላ ነው። እንደዚህ የተጨመላለቀ አይደለም እንዴ። ብዙ የጉራጌ ልጅ እናውቃቸዋለን እኮ ጠፈፍ ብሎ ሰርተው የሚበሉ። እንዴ ምን ሆናችሁ ነው? ተጠራርታችሁ ተጠራርታችሁ ነው እንደምትጨማለቁት? እነ ጽጌ እነ ዳኒ እጭ የወላሂ ሰው በጣም ነበር የሚወዳችሁ። ሰው በጣም ይወዳችኋል። ሰው በጣም ያከብራችሁ ነበር። አሁን ራቁትሽን ትመጫለሽ፣ እምብርትሽ እየታየ እንደገና ደግሞ ዝም ብለሽ ትፈላሰፊያ እነሱ ጋር ሆናችሁ እጄን አነሳለሁ ምናምን እጭ ስታስጠሉ፣ ወላሂ በጣም አስጠላችሁ። እነ ጽጌ እጭ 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 እጅሽን አንሻው ሂጂ። ምን ታደርጋለሽ አንቺ? ሂጂ። የእውነት እኔ በጣም ዋቅ አላችሁ እናንተ። በተለይ ዳኒ በጣም አስጠላብክ። ምን ሆናችሁ ነው እንደዚህ ሞግዳፍ ጋራ እንደዚህ ምን የምትጨላጩ? ምን ሆናችሁ ነው? ኧረ ገለል በሉ፣ አያምርባችሁም። ጨጭ ነጭ ጤፉ ከጥቁር ጋር ተደበላለቀ። አሁንማ እንደገና ደግሞ ነግሬያችኋለሁ፣ የልጅነት ፍቅር የልጅነት ፍቅር አይለቅም ብያችኋለሁ ማለት ነው። የልጅነት ፍቅር አይለቅም። ስለዚህ ወደ ፍቅር ሄዷል እሱ። አብርሽ ደግሞ አሁን እንግዲህ ማሰላማ ብሏታል። እናቲቱ ደግሞ mother ደግሞ by the way የሩታ እናት፣ እኔ ለእናት ክብር አለኝ። ነጋዴ ናቸው። በጣም ነጋዴ ነጋዴ በጣም ነጋዴ ተዋናይ ነጋዴ ብዬወታለሁ። ማማ ነጋዴ ነዎት፣ የእውነት ነጋዴ ነጋዴ ነዎት። በህዝቡ ላይ ፍትፍት አድርገው እስከ ልጅ ህይወት ነገዱብን ነገዱብን ነገዱብን። ድጋሚ አሁን ደግሞ ሊነግዱ መጥተዋል። እኔ ክፉ ሰው ነኝ። ኧረ ይበቃል፣ ኧረ ይበቃል። በሰው ላይ ልጅዎት የበላዩን ገንዘብ ይመልሱልን። አይናችን እጃችን አሞናል። እንደዚህ ካርቶን ተሸክመን በአረብ ቤት እየዞርን ሰለም ይዘን እንደዚህ ይህን ጥሬ ብራችንን ቅጭ አድርጋ ባሌ ነው ብላ ፍቅረኛዬ ነው ብላ ጉልበታችን ሳይቀር መስዋዕትነትን አርገን የበላችንን ገንዘብ ልጅዎት ተመልስልን፣ ተመልስልን። ከመናገራችሁ በፊት አቶ ታደሰ የሚሰሙኝ ከሆነ ይሄንን መልእክቴ share አድርጋችሁ ለቡታጀሮች አድርሱልን። ቡታጀሮች ሰውን በልታችኋል፣ ግጣችኋል። የማይካድ ነው የማይካድ በውሸት በውሸት ሰውን አጭበርብረው። Mother ደግሞ ልጀወት በጣም ከአዲ ከአዲ ናት። ከአዲ የእውነት ከአዲ። በዚህ እድሜዋ ገና ወጣት ናት። ገና ሰርታ የምትበላ ትምህርቷን እንዳትማር ዝም ብላ ከዚህ ቦታ ገብታ የእውነት ከአዲ ማለት ልጅወት ናት። ህዝቡን በልታለች። እንቅጭ አድርጋ በልታለች ህዝቡን በቃ እንቅጭ አድርጋ ህዝቡን ጥሬ ብር ሳይቀር ወርቅ ሳይቀር ልብስ ሳይቀር የሸኒኤን ጫማ ሳይቀር ኧረ ምን ልበለወት ማዘርጌ እንቅጭ አድርጋ በልታ አሁን ደግሞ ስንት እንደተከፈላት አናቅም። አንዴ ሆስፒታል ገባው፣ አንዴ እዛ በዚህ እድሜዋ ተምራ ያልጨረሰች ገና ተምራ ያልጨረሰች ገና ይሄው ጥርሷን አወላግዳ መታ እዚህ ጋር ህዝቡን በላችሁ። እሰውም ተጨመሩ፣ እሰውም ተጨምረዋል። አሁን እሰውም የዚህ ስራ ተባባሪ ናችሁ። አንቱ የዚህ ስራ ተባባሪ ናችሁ። በቃ ካሁን በኋላ ክብር የለንም። ጉታጀሮች ህዝብን በልታችኋል። የሰሜኑ ተቀምጦ ምን ነው እንደዚህ እንደዚህ እንቅንቅ አረጋችሁ ጨርሳችሁ እንደዚህ እንደዚህ እንቅቅ እየተጠራራችሁ ነው እኮ ሰውን የበላችሁት። የእውነት ጥሬ ብር ቀን በቀን እየተላከ እኮ ነው የጨረሳችሁን። ማዘር እኮ በኢሞ ሳይቀር እኮ ነው የሚደወልላቸው። በኢሞ ስልክ አላቸው፣ በኢሞ ሳይቀር። አታሳፍረን ጌታ አታዋርድ። እንደው ቅቤ ቅል ተመውለድ እንደው እበት ሊወዳል የማይረባ ልጅ ከመውለድ ውሃ መሆን ይሻላል ትላለች እናቴ። የእውነት እንግደ ልጅ ነው የወለዱት ማዘር። እንግደ ልጅ ልጅ አይደለችም ይቺ ሬሳ፣ ይቺ ቀጣፊ ሌባ ውሸታም ህዝቡን እንቅጭ አድርጋ አዲስ አበባ ያልተወለደችውን አዲስ አበባን የተወለድኩት ብላ ሀገሯን ኬዳ ይቺ ከአዲ ሀገሯን ከዳ ቡታጀራን ከዳ ማለት ነው። እኔ ውሸታም በውሸት እንደነዚህ አይነት ሰዎች አይቻላቅም። ከትልቅ እስከ ትንሽ፣ ከትንሽ እስከ ትልቅ ዮላ የፋ በጣም ተናዶ ነው የተናገረው ማለት ነው። በጣም ተናዶ ነው የተናገረው። በቃ አብርሽ እኮ የልጅነት ፍቅረኛውን እኮ ነው የያዘው። የልጅነት ፍቅረኛው መጥረጌሷ ፍቅር ብያታለሁ እኔ። አንቺ ንገሽበት ደግ አድርገሻል። በቃ አብርሽም አሁን ቅቤ ጠጥታኛል። የኔ ማረ አሁን ወደ አብርሽ ነኝ እኔ። እንዴት ቅቤ እንዲያጠጣኝ ፍቅር ጋር ሆነህ እንዴት ደግሞ እንዲህ ይላሉ። ምን ታረጉልኝ ያላችሁ አሁን ፍቅርም ወደዛ ሩታም ወደዛ ትመልሳል ወደ ቤቷ። አግብቶሻል እንዴ ነፍጭሊት አልቀሽ እንጂ ዝም ብለሽ እንደፈረደብሽ። ፍቅር ይዟት እኮ ነው። አይነካትም እሱ ንክች አያረጋትም። ዜሮ ማፊ ሰርጌታ አባሽ አዳሜ። ኧረ ተው በጎች፣ ኧረ ተው፣ ኧረ ተው መልእክት ስሙ።
ዩቱበሮች ጠንቅቀው ያውቃሉ። አሁን እየተጎዱ ያሉት ወደንሶች ናቸው። ወደንሶች ዩቱብ የሌላቸው ልጆች የሚያለቅስ ፍር አልቅሰሽ ቅሪ አዳሚ አሮብሽ አረብ ለአረብ ቤት እየሄድሽ አንቺ ሁብዝ በልተሽ እያደርሽ አንቺ ነአም እያልሽ መዳምን አርባሽን ሳሩሽን እየቀቀልሽ እንዳትቀመጪ፣ አልፎልሽ ሀገርሽ ላይ ሰርፈፍለሽ እንዳትቀመጪ፣ እሰው ሀገር ላይ የባልን ፍቅር፣ የቤተሰብን ፍቅር፣ የልጅን ፍቅር ሳታቂ እያረጀሽ አዳሚ እዚህ መተሽ ታሽቃብጫለሽ። አሽቃባጭ ቀጣፊ፣ የቤተሰብ ፍቅር ርቆሽ ልጅ ወልደሽ እንኳ እንዴት ነው የልጅሽን ፍቅር እንኳ ያላየሽ? የባልን ፍቅር የቤተሰብን ፍቅር ያላየሽ አንቺ አዳሚ እዚህ መተሽ ታሽካኪያለሽ። ሩቴ ሩቴ ደግሞ ዳኒ ሩታ ነው የሚወዳት ትላለች። ደግሞ ጽጌ ጽጌ ያስጠላብሽ የእውነት ንፍጭል ንፍጭል ነሽ። ወላሂ በጣም ነው ያስጠላሽኝ። ረከሳችሁ አንቺ። ጌታዬ እባክህ አደራህን ትልቅ ጋር ውለህ ትንሽ ጋር እንዲያታውለኝ አደራ። አላህ የመጨረሻ ያሳምርልኝ ያረብ።